እናንተ like ሳታረጉት ስታልፉ ነው ይሄ ቪዲዮ። እስኪ like አድርጉልኝ ስወዳችሁ፣ share ከቻላችሁ፣ ካልቻላችሁ ደግሞ like እና subscribe። ሰላም ሰላም፣ ውድና የተከበራችሁ የማያ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ ግን የተወሰነ ይሄን 3 ቀን አሞኛል። ዛሬም አልተሻለኝም። ወደ እናንተ የጋበዝኳት በጣም ተወዳጅ እንግዳ ስላለችኝ አልቀረሁም። ቢያመኝም መጥቻለሁ፣ ቻል አድርጌ ማለት ነው። ወደ እንግዳ ልጋብዛችሁና በጣም ነው የምወድሽ የማከብርሽ። እስቲ ለተመልካቾቼ ራስሽን አስተዋውቂልኝ።
የፍቅር ጥያቄ ሲቀርብልሽ የመጀመሪያ መልስሽ ምንድን ነው?
በሞቱት ሀንዬ፣ ራስሽን እኮ ለተመልካቾች አስታውቂልኝ ነው ያልኩሽ።
ነው የምትሰራው? ከየት አገኘሻት? ለሚሉ ለተለያየ ጥያቄዎች እንግዲህ እስቲ ለእኔ ቤተሰቦች ራስሽን አስታውቂልኝ።
ደገምሽው እኮ ሀንዬ። ኧረ እባክሽ እባክሽ አንቺ አስታውቂልኝ ራስሽን ለቤተሰቦቼ።
የዛሬ እንግዲህ ስለሆንሽ በጣም በጣም ነው የማመሰግነው።
በቃ የአንቺ እንግዳ እንደሆን ከፈለግሽ ሆነልሻለሁ፣ ግን እኔ ነኝ የጋበዝኩሽ፣ እኔ YouTube channel ላይ ማለት ነው።
የልጅነት ጊዜሽ እንዴት አለፈ? አስተዳደግሽ፣ የየት ሰፈር ልጅ ነሽ? የት ተማርሽ? የሚሉ ጥያቄዎች መቼም።
የት ሰፈር ልጅ ነሽ? ሰፈሬ ኢትዮጵያ ነው። የት ተወለድሽ? የተወለድኩትም ኢትዮጵያ ነው። የት አደግሽ? ያደግኩትም ኢትዮጵያ ነው።
ወይም ደግሞ የሴት ልጅ ውበት ከአንቺ እይታ እስቲ ግለጭልኝ። ሴት ልጅ ውብ ነች የምትያት አንቺ ምን ምን ስታሟላ?
እኔ ሴት ልጅ ውብ ናት የምላት ምን ምን ስታሟላ ነው? ጠንካራ ሆና በራሷ የምትተማመን፣ ከሰው የማትጠብቅ ሴት ስትሆን፣ እንደገና ደግሞ ያላትን ነገር በጣም የምትወድ፣ ራሷን የምታደንቅ ሴት ከሆነች ለእኔ በጣም ውብ ናት።
ዩቲዩብ እንደከፈትሽ ነው ለእኔ ቤተሰቦች እያጫወትሽ እና ያለሽው። በዩቲዩብሽ ምን ለመስራት አሰብሽ? ዩቲዩብ ውስጥ ያለበት ደረጃ አሁን ምን ላይ ነው?
በነገራችን ላይ መጀመሪያ አንቺን ነበር ወደ እኔ ጋበዝኩሽ። አንቺ ስለ ራስሽ እንድታስታውቂልኝ፣ ስለ አንቺም YouTube channel ትንሽ እንድትይ ነበረ የጋበዝኩሽ። አንቺ ግን እኔን ከጠየቅሽኝ ያው ዩቲዩብ ከፍቻለሁ። የዩቲዩብ ቻናሌን አሁን እየሰራሁበት ያለው ዘና የሚያደርጉ ነገሮች ነው። መጀመሪያ ግን ስከፍተው ልሰራበት የፈለግኩት የህይወት ታሪክ ነው። የህይወት ታሪክ ጥሎብኝ ይወዳሉ። ጥሎብኝ።
ሰዎች የተለያየ አቅማቸውን ክህሎታቸውን ያሳያሉ እና እንደዚህ አይነት ነገሮች ነው በዩቲዩብሽ ለማሳ
አዎ፣ ክህሎት ባሳይበት ደስ ይለኛል። ግን አሁን በሰዓት የምሰራው ስራና ክህሎት ነገሮችን በአንድ የሚሄዱ ስላልሆኑ ለጊዜው just ፈታ የሚያደርጉ ነገሮች ነው ዩቲዩብ ላይ እየሰራ ያለሁት።
ብዙ አፍቃሪዎች እንዳሉ፣ ብዙ ወንዶች ወደ አንቺ እንደሚመጡ አውቃለሁ። ምናቸውን ያልሳበሽ ወይም ደግሞ የኔ የምትይው ወንድ ከነሱ መሀል ያላገኘሽበትን ነጥብ ምናልባት ማካፈል የምንችል ከሆነ።
አዎ ሀንዬ፣ ወደ እኔ ብዙ ወንዶች ይመጣሉ። ከእነሱ ያልሳበኝ ነገር ልክ አሁን ባለፈ እንዳየሽው እንደ ብሬክስ ብሎ እንደ ህፃን ልጅ የሚያለቅስ ወንድ አይመቸኝም። ሁለተኛ ደግሞ ኮራ ቀብረር ያለ ካልሆነ እሱ ነገራቸው አይመቸኝም። ለዛ ነው። ግን ሀንዬ እኔ ይቅርታ አድርጊልኝና እኔ ነበርኩ ነው ዩቲዩብ ላይ የጋበዝኩሽ። አንቺ ግን የግል መጠየቅ ከጀመርሽ እኔ አንድ ጥያቄ ጠይቅሽ። ምነው ፍቅር ፍቅር ማለት አበዛሽ? 18 ዓመትሽ ነው እንዴ?
18 ዓመት።
እና ታዲያ 18 ዓመት ካለፈሽ እንዴት ነው ስለ ትዳር ስለ ፍቅር ምናምን ነው የሚያጫውትሽ? ሌላ ጥያቄ አትሽ ነው?
አንቺ በዚህ እድሜ በወልድ ብለሽ ያስቀመጥሽለት እድሜ አለ?
የለም። ፈጣሪ በሰጠኝ ጊዜ በፈቀደ ጊዜ እወዳለሁ።
እግዚአብሔር ምኞታችን ላይ ፍላጎታችን ላይ ነው የሚቆመው እና ይሆናል።
አሜን አሜን።
ፈተናዎቹ ውጣ ውረዶች ይኖራሉና በህይወትሽ ውስጥ ምን ፈተና አጋጥሞሽ ያውቃል? እንዴት ሳለፍሻቸው እነዛ ፈተናዎች?
ሀንዬ፣ በህይወቴ ውስጥ ያልገጠመኝ ፈተና የለም። ግን በእኔ ጥንካሬ ሳይሆን በእግዚአብሔር እርዳታ ሁሉንም ፈተናዎችን አልፌያቸዋለሁ።
ከወንድ ልጅ ምኑ ይስብሻል? የፍቅር ጥያቄ ሲቀርብልሽ የመጀመሪያ መልስሽ ምንድን ነው? እንደ መስፈርት የምታስቀምጪው ነገር?
የፍቅር ጥያቄ ሲቀርብልኝ የመጀመሪያ መልሴ ምንም አይደለም። መጀመሪያ ሲቀርብልሽ ምንድን ነው መልስሽ? አንቺ እስኪ ንገሪኝ። እኔ ምንም አይደለም። እንደ መስፈርት የማስቀምጠው አይ የለም የለም።
ከተዋናይ ከፊልም ተዋናይ ይበልጥ ማንን ታደንቂያለሽ?
አንቺን ነው ሀንዬ፣ አንቺን እንዴ በጣም ስለምወድሽ ስለማደንቅሽ እኮ ነው ይዤሽ የመጣሁት። አንቺን ነው የማደንቅ።
እንደው እናትሽ አንቺን ስወልድ፣ አንቺን ከወለድኩ በኋላ ይሄ ነገር ገጥሞኛል ብላ ያጫወተችሽ ገጠመኝ አለ? እኔ አሁን እናቴ አንቺን ስወልድ እንደዚህ ሁኜ ነበረ፣ አንቺን ሳሳድግ ይሄ አጋጥሞኛል የምትለኝ ብዙ ገጠመኞች አሉና አንቺን ከወለድኩ በኋላ እንደዚህ አይነት challenge ኦች ገጥሞኛል ብላ እናትሽ ያጫወተችሽ ነገር አለ?
አዎ ሀንዬ አለ። እናቴ ብቻም ሳትሆን ያጫወተችኝ ብዙ አብረዋት የነበሩ፣ እኔ ስወለድ በዛ ሰዓት አብረዋት የነበሩ ብዙ ሰዎች ነግረውኛል። እኔ ስትወልድ እናቴ በጣም በጣም እንዳመማት ተነግሬያለሁኝ። ሰዎች ሞታለች ብለው እስከ ማሰብ ድረስ የደረሱበት ደረጃ እንደደረሰች ነግራኛለች። እና ይሄ ነገር በእያንዳንዱ step ላይ እናቴን ስለወለደች፣ ስላሳደገች፣ ስለተሰቃየችብኝ በጣም ነው የምወዳት፣ በጣም ነው የማመሰግናት።
ሰዎች ሊኖሩ ይችላሉና እነሱን ለማገዝስ ምን ያህል ነው እየተንቀሳቀስሽ ያለሽ? ምን ያህል ራስሽን ዝግጁ አድርገሻል? እዚህ ዩቲዩብሽስ ላይ በእነሱ ዙሪያ ለመስራት ሀሳብ አለሽ?
ሀኒ ያው ትንሽ እየተንቀሳቀስኩ ነው። በነገራችን ላይ ኢትዮጵያ ውስጥ ስገባ የመጀመሪያ ስራ እንደሚሆን ተስፋ አደርጋለሁ። እግዚአብሔር እንደሚረዳኝ የመጀመሪያ ስራ እንዲሆን የምፈልገው ጎዳና ላይ ያሉ ሴቶችን ቢያንስ የተወሰነ አቅሜ በሚችለው እነሱን የሆነ ነገር ባደርግላቸው ደስ ይለኛል።
ሰው የሚለውን ነገር ብንይዝ የሚል መልእክት ስላለ ነው። ባለፈውም ስናወራ ስለነበረው አንቺ ጋር ያለ ጥንካሬሽን አይቼዋለሁ። ስለ ሰዎች ሰዎች አይተው የሚመልሱት መልስ
በጣም ነው የማመሰግነው ሀንዬ። አንቺም ጠንካራ ሴት ነሽ፣ ጠንክር ያለሽ ጎበዝ
ሴት ነሽ እና እነዚህ ሁሉ መንገዶች ስላለፍሽ ልትከበሪ ልትበረታች ይገባል። እንግዲህ ዛሬ በእኔ ፕሮግራም ላይ እንግዳ የሆነች ስለቀረብሽን ከልብ አመሰግናለሁ። ቀረኝ የምትይው ነገር ካለ መናገር የምትፈልጊው፣ ማስተላለፍ የምትፈልጊው፣ እንዲሁም ደግሞ ማመስገን የምትፈልጊያቸው ሰዎች ካሉ።
አስተካክልኝ። ግን በእኔ ፕሮግራም ላይ ነው የቀረብሽው። አንቺ ጥሎብሽ ሰው መጠየቅ እንጂ መጠየቅ ስለማትወጂ እንጂ ጠየቅሽኝ። እኔ ቤት ነው ያለሽው። እኔ ማመስገን የምፈልገው በመጀመሪያ ፈጣሪን ነው፣ ሁለተኛ አባትና እናቴን ነው። በቃ አለቀ።
ካሉ እድል መጠቀም እንችላለን። እንግዲህ ዩቲዩብሽ ከፍተሸዋል፣ ቤተሰቦች እንዲሆኑ በዚሁም እኔም ሀሳብ እገልጻለሁ፣ አንቺም ሀሳብሽን ስጭበት።
ስለ ዩቲዩቤ ማለት የምፈልገው በጣም የምወዳችሁ ኢትዮጵያን ሁላችሁም ይህን ቪዲዮ ስትመለከቱ like አድርጉልኝ፣ እንደዚሁም subscribe ብታደርጉ በጣም ነው ደስ የሚለኝ። በቅንነት ይህንን ነው ማስተላለፍ የምፈልገው ሀንዬ።
እርግጠኛ ነኝ እቺ መልእክት ትደርሳችኋለች ብዬ አስባለሁ።
ውድና የተከበራችሁ የሙያ ቻናል ተከታታዮች ሁላችሁም ቃለ መጠይቅ አረጋለሁ ብዬ ነበረ ሀንዬን የጋበዝኳትኝ፣ ግን እሷ ናት የጠየቀች። እኔ ለመጠየቅ ቀስ ያው እየተንደረደርኩ እያለ እሷ ቀድማ ሁሉንም ጠየቀች። እውነት ለመናገር ሀኒ ስትጠይቅ ነው እንጂ ስትጠይቅ ሰምቻት አላውቅም። እስኪ ሰይፉ ወይንም ደግሞ እሸቱ ብቻ አላቅላችሁ፣ ኮሜዲያን እሸቱ ማለት ነው። እስኪ አንዳችሁ አቅርቧትና ጠይቁልኝ። እኔ ስትጠይቅ አልሰማኋትም ነው ወይንስ እኔ ሳላይ ተጠይቃለች? እና ሁል ጊዜ ስትጠይቅ ነው ማለት እና ጠያቂ ናት። እንደው ለመጠየቅ ቃለ መጠይቅ ሊደረግላት ብትቀርብ ራሱ እሷ ናት የምትጠይቃቸው ይመስለኝ። ልክ አሁን እንደ ግልብጥ አድርጋ እሷ የምትጠይቅ ነው የሚመስለኝ። ለማንም የነበረን ቪዲዮ ይሄንን ነበር የሚመስለው። በጣም ይቅርታ፣ በነገራችን ላይ በጣም አሞኛል፣ ግን በጣም ብዙ ጊዜ ስለሆነ ዩቲዩብ ላይ መጥፋት ስላልፈለግኩ ነው የመጣሁት ማለት ነው። እና እስኪ ሀንዬን አቅርቡልንና ጠይቁልን። አላቅም ኢቢኤስ ብቻ አላቅም ብቻ የሆነ ሰው እስኪ ጠይቁልን እና እርግጠኛ ነኝ እሷ ናት የምትጠይቃችሁ። ቢሆንም ሀንዬ ግን በጣም የምናከብርሽ ጠንካራ ሴት ነሽ። አንቺም ስለነበረን ቆይታ guys እናመሰግናለን። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝዝዝት ይበል። ሌላ ደግሞ ማለት ፈልገው ሌላ ሰው እንድጠይቅላችሁ ማለት ቃለ መጠየቅ ላይ እንዳቀርብላችሁ የምትፈልጉት ሰው ካለ ታች comment ላይ ጻፉልኝ። Share ና like እንዳትረሱ፣ subscribe እንደዛው። Bye.